የደጋጎቹ ምድር፣ የቆነጃጅት መፍለቂያ፣ የዱበርቶቹ መንደር፣ ስነ ልቦናው በመልክዓ ምድሩ ገጽታ የሚገለጥ፣ ለጠላቶቹ እንደ ሰንሰለታማ ተራራዎቹ የኮራና ለወዳጆቹ ለጥ እንዳሉ ሜዳዎቹ የሚመች፣ ያጠፉትን ይቅር በማለት የሚጠቀስ ሕዝብ መኖሪያ ነው ራያ። በሰዎቹ የእርስ በርስ ግንኙነት መካከል አይጣል እንጂ ግንኙነትን ወደ ግጭት የሚመሩ በርካታ ምክንያቶች ሊፈጠሩ ይችላሉ። ከተራና ውሃ ከማያነሳ የጸብ መነሻ እስከ ከባድ ድርጊት የሰዎችን እርስ በርስ ግንኙነት ወደ ግጭት ይመራል። በራያ ምድርም እንደዚህ አይነት ግጭቶች አልፎ አልፎም ቢሆን ይከሰታሉ። የበረደ፣ የተረሳና የተቀበረ በሚመስል ተራ ግጭት መካከል የተቋጠረ ቂም ታምቆ ቆይቶ በል በል ሲልና አቅልን አሳጥቶ በመጨረሻም ሲፈነዳ ተጎጂን ከአካል ጉዳት እስከ ሕይወት ማጣት፣ ቂመኛንም ለሽሽት በመዳረግ ዋጋ ያስከፍላል። የተቋጠረው ቂም ምንጭ ምናልባትም በመነጋገር የሚፈታ፣ ምንም ይሁን ምን ከሰው ልጅ ሕይወት የሚያንስ ተራ ነገር ቢሆንም ቂሙ ከተቋጠረበት ሲተነፍስ ውድ የሰው ልጅ ሕይወት ተከፈለበት። ይህ የአንድ ሰው ሞት ብቻ አይደለም። ጋሻ መከታ ያሉት ወንድም፣ መጠጊያ ያሉት አባት በወጣበት ደሙ ፈሶ ሲቀር ለቀሪ ዘመዶቹ በከንቱ የፈሰሰው ደም ዕድሜ ልክ የማይበርድ የእግር እሳት ሆኖ ይቀራል።
እንደምን ዋላችሁ? ሰላም ዋላችሁ? እንዴት ናችሁ? እየበረታችሁ ነው? በላይ።
አቤት።
እንደው ምን ጉድ ነው የምሰማው ልጄ? እንደው ምን ነው፣ ምን አገናኛችሁ?
ይኸውልህ፣ እረኛ መዘፍኛ መሳለቂያ የሀገር ሁሉ መጫወቻ ሆኜ ቀረሁ። ሳላስበው ቀኝ እጄን መከታ ጋሻዬን ነጠቁኝ።
መቻል ነው። እየሰማኸኝ ነው? ስንት መከራና ስቃይ አልፏል። ስንቱን ጉድ አሳልፈነዋል። መቻል ነው እንጂ ሁሌስ ምን ይደረጋል? ፈጣሪ ያመጣው። አንተ ወንድም።
እንዴት ብዬ ልቻለው? እንዴት ብዬ ልቻለው? እሳት ሆነብኝ፣ አቃጠለኝ። ንዴቱ ሊፈጀኝ ተቃጠልኩ። መከታ ጋሻዬን ቀኝ እጄን። አይ!
ኧረ ግድ የለሽም ተው። ግድ የላችሁም ተው እንጂ። አንቺ እንኳን ትልቅ ቻል አድርጊ፣ ግድ
ጋሻ መከታዬን ቀኝ እጄን በወጣበት አስቀሩት።
ተው በላይዋ፣ አንተ ትልቅ ነህ።
በሟች ቤተሰብ ከውስጥ የሚመነጭ የመደፈር ስሜትና መሪር ሐዘን የተላበሰ ቁጭት መቋጫው የፈሰሰው ደም በደም ወይንም በእርቅ ሲጠራ ይሆናል።
ተወኝማ አይዋ ተወኝማ። መቼም ታጥቦ የማይጠራ ቆሻሻ ደም ዘመድ እንደ ውሻ እየጎተትኩ እንድቀብር ነው። መመካ የስንት ነገር የሆኑኝ ጋሻዬን ነው የነጠቁኝ። ጭራሽ ጭራሽ ወደ ኋላም አልል ጭራሽ
ግድ የለህም።
ወገን የለውም ዘመድ የለውም ብለው አይደለ በወጣበት ያስቀሩት። እጄ ሰደድ እሳት ነው። እንኳን ደረቅ እርጥብም አነዳለሁ። ማንም ሰው እንዳይከተል ቁጭ በሉ እዛው። አንቺ ደግሞ አትነፋረቂብኝ፣ ወዲያ ዝም በይ። ምን ትላለች?
ምርጫው እርቅ ፈጥሮ ሰላማዊ ሕይወትን መምራት መሆኑ ተጨማሪ ደም እንዳይፈስ ያደርጋል። በራያ ባህል መሰረት እንደዚህ አይነት ግጭቶች ሲከሰቱ ወደ ደም መቃባት እንዳይገባ የዘወልድ መዛርድ፣ ስኔ ሰገድና ክፍሎ አባቶች ሚና የላቀ ነው።
ራያ ካሉት ትልቅ እሴቶች ውስጥ አንዱ የእርቅ ስርዓት ነው። አማራ ላይ ሆነ እንጂ የእርቅ ስርዓት፣ ይሄ የራያ የእርቅ ስርዓት በዩኔስኮ ሊመዘገብ የሚያስችል ትልቅ አቅም ያለው ዘወልድ፣ መዛርድ፣ ስንየሰገድ፣ ክፍሎ ይባላሉ። በ16ኛው መቶ ክፍለ ዘመን አካባቢ ጎንደር ጃናሞራ ተነስተው ከፊል ጎጃምን ከፊል ሸዋን በደቡብ ወሎ አድርገው መቅደላ የሚባል ቦታ ላይ ነው ዘወልድ ያረፉት እና ዘወልድ 27 ልጆች አሉት። 27ኛው ልጅ የአፋሮቹ አባት ባቤ ይባላል። ይህ ተቋም ኢትዮጵያ መከላከያ ሚኒስቴር ባልነበራት ጊዜ፣ የሴቶች መብት ባልነበራት ጊዜ፣ የህፃናት መብት ባልነበራት ጊዜ፣ የመሬት አስተዳደር ባልነበራት ጊዜ ይሄ ሁሉ ችሎት ነበረው።
እርቁ እንዲጀመር ከገዳይ ወገን የስጋ ዝምድና የሌለው ሰው ተልኮ ከአባቶች ጋር በመገናኘት የእርቅ መንገዱ እንዲጀመር ያደርጋል።
እንደው እጁ ስቶ ነበረ። እንደው ኧረ እንደው አስታርቁንማ።
ያንተ የባለቤት ትሆን?
አዎ።
ምን
አገናኛቸው?
እንደው በእርሻ ነው በድብ እንደው ከፊትም ነበራቸው እየተከራከሩ ቆየ። አሁን ያንን ቂም ይዞ ነው እንደው።
የኔ ይገባኛም በክስ ነው በደንበር ነው?
በድንበር ነው እንጂ።
በደንበር።
አዎ።
አዳ አታስታርቋቸውም ነበረ?
ተያይዘው
አታስታርቋቸውም ነበረ?
አረ እንደው መቼ ጭራሽ ተው ተው ተባብሎ ነበረ። አሁን ደግሞ ቂም ይዞ ይኸውላችሁ እንደው ዘመድ አዝማዱ ሁላ ሜዳ ተበትኖ ያለው እንደው አምቦ እንደው ነፍሱን
ገደለው። አየህ አባዬን
ችግር አለ እንግዲህ ዘወልድ ላይ አይደለ የተሰማራው ክርስቶስ ባላጋጠማቸው እንጂ ምንም ችግር የለም። እንሄዳለን እንጂ።
ኧረ እንደው ተቸግረናል። እንደው
ይሄ የተጣሉበት ነገር እንግዲህ ይኸውልህ ሁለቱም ተውተዱ፣ ሁለቱም ተውተዱ።
ምን ይደረግ?
እሺ ቤታቸው ወይ ላይ ነው?
አይ ከፈፋው ላይ ነው።
እዚያው አባቱ ቦታ ላይ ነው።
አባቱ ቦታ ነው
ነው አይደለ? እዚያው ነው የሰራው።
እዛው ነው ያሉት።
እሺ አንድ ሰው ስጠን እስቲ፣ አንድ ሰው ስጠንና እንሄዳለን እስቲ።
እልካለሁ፣ አመጣለሁ።
እዚያው ሀበሩ ላይ ሀወዲ ከመንገዱ ላይ አበደናው ይጠብቀን ይጠብቀን ነው።
አበደና ደግ
የኞቹን ሰዎች ደዋውለን ሰብሰብ እንልና እንገባለን። አሁን ዳሱ እዚያው ነው፣ እሺ
ይሁን። እዛው ነው ያሉት። እዛው ነው ያሉት። እንደው አደራችሁን አባቶች አደራችሁን።
እሺ ሞላዬ፣ አይዟችሁ፣ አይዟችሁ።
አይዞህ፣ ችግር የለም። እንሄዳለን፣ ችግር የለም።
ሰው ልጅ አብሮ ሲኖር መጋጨት አይቀርም። ይህን መጋጨት ደግሞ እንዲቀጥል አይደረግም። በራያ ባህል የሰው ልጅ ሊጋጭ ይችላል። ያንን የሚጋጭ ነገር ግን ወዳው መፍትሄ ያገኛል። ለምሳሌ እንበል በግድያ ብናየው እንደው ያው በብዛት ከፍ ያለ እንትን ስለሆነ በግድያ ብናየው የገዳይ ወገኑ አማችም ሊሆን ይችላል፣ የሆነ ሰው ሊሆን ይችላል። ለዘወልድ አባቶች ሂዶ ወንድሜ እጁ ስቶብኛል፣ እባካችሁ ቁሙልኝ፣ ቤተሰቤን ከመበተን አድኑ ብሎ ለዘወልድ አባቶች ይናገራል። እነዚህ ለዘወልድ አባቶች ደግሞ ይህን እንደሰሙ ወዳውኑ ከሟች ከገዳይ ወገን ቤታቸው እንዳይቃጠል፣ ንብረታቸው እንዳይዘረፍ፣ ሰብላቸው እንዳይቃጠል ዘብ ይቆማሉ። ምክንያቱም ይሄ ምንድነው ዘወልድ ቁማን ከተባለ ሂዶ ጥቃት የሚያደርስ አካል ማንም የለም። የዘወልድ አባቶች ቁማን ከተባለ ማለት ነው።
እርቅን በተመለከተ ሁሉን ነገር እናየዋለን።
እማናየው ነገር የለም። እንግዲህ ከግድያ የበለጠ የለም። ግድያን እናያለን። ግልት ይዘው የሚገባው አባታችን ዘወልድ እርቁን ሲያስታርቅ ወደ ሶስተኛና ሁለተኛ ወገን እንዳይተላለፍ፣ ሌላው ያልተጣላው ጠቡ በተጣሉት ሰዎች ይበቃል፣ ወይም ግድያው እዚህ አሁን በተጋደሉት ሰዎች ይበቃል፣ ሁለተኛ መደገም የለበትም፣ መታረቅ አለባቸው የሚለውን እሴት ነው እኛ ምን ይዘው።
ድንገት የሚፈጠሩ ችግሮች ሌላ የከፋ ግጭትን ወልደው እርስ በርስ መጨራረስ እንዳይመጣ በማድረግ ረገድ የዘወልድ መዛርድ፣ ስኔ የሰገድና ክፍሎ አባቶች ደከመኝ ሰለቸኝ ሳይሉ ይሰራሉ። የእርቅ ጥያቄያቸው ምላሽ እስከሚያገኝም ወደ ሟች ቤተሰብ በተደጋጋሚ መመላለሳቸውን አያቆሙ።
መጣነ በቀጠሯችንና ደህና ዋላችሁ። የሞተውን ወንድማችንን ነፍስ ይማር።
ለምን አተውንም? ምን አለ ብተውነ? የሞተው እኮ ወንድማችን ነው።
ተው ልጄ፣ ተው ልጄ፣ ተው
ተውንማ፣ ተገፍተናል።
ተው እንጂ።
ተደጋጋሚ ሰላም እንዲፈጠር ተነጋግረን ነበር። በጥቁር ደም ነው ደማችን፣ ጥቁር ደም ነው። ተውን በቃ። ለምን አተውንም? አትምጡብን በቃ።
ዘወልድ ያየዋል። ተው ልጄ፣ ተው ልጄ፣ ተው። እስቲ ቁጭ በሉ መጀመሪያ፣ እስቲ ቁጭ በሉ፣ እረፍ በሉማ፣ ቁጭ በሉ፣ እስቲ ቁጭ በሉ ልጆቼ፣ በሉ ቁጭ በሉ፣ በሉ ቁጭ በሉ፣ እስቲ ቁጭ በሉማ ልጄ፣ ቁጭ በሉና ቁጭ ብላችሁ መልስ ስጡና ይዟችሁ። እስቲ ቁጭ በሉ፣ ቁጭ በሉ ልጄ፣ ቁጭ በል፣ በሉ ቁጭ በል አንተም እስቲ ቁጭ በል፣ ኧረ ቁጭ በል ልጄ፣ ቁጭ በል እንጂ እረፍ በል። በሉ አይዟችሁ፣ ችግር የለውም። አሁን ትልቅ ወንድም አለ፣ አባት ማለት ነው። ከትልቅ ወንድማችሁ ነው መቀበል ያለባችሁ። ትልቅ ወንድማችሁ እንኳን ይሄን አይደለምና ብዙ ደም እያደረቀ አይደለም እንደ ዘወልድ ጋር እየተጠጋ። ተው ተው ልጆቼ ተው።
ኧረ ተው አይወይ ታረቅ።
ተው
ከዘወልድ ወጥተን ወዴት ልንሄድ ነው?
ተው ተው። ኧረ ተይ ልጄ፣ ተይ ልጄ፣ ተይ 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 እንጂ ተይ ልጄ፣ ተይ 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 ልጄ ያነሽ ተይ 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 ኧረ በረድ በይ ተይ ተይ ቁጭ በይ ተይ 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 ተው እንጂ አንተ ተው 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 ልጄ ተው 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 በለው ተው በለው እዛ በይ ተይ ተይ ቁጭ በይ ተይ ቁጭ በይ ልጄ ቁጭ በይማ ቁጭ በይ ተይ ቁጭ በይማ ተይ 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 ተው ቁጭ አድርገውማ ተው እንጂ ልጄ ኧረ ተው እንጂ ያለ ራያ ያለ ዘወልድ ምን ነው ትልቅ ወንድም እያለ ትልቅ ወንድም እያለ አባት እያለ እንዴ ተው እንጂ ኧረ ምን ነው
አለሞቼ አለሞቼ አዘኑ ሆዳችሁ ይውጣ፣ እንባ ዓይናችሁ ይቁም።
የሟች ቤተሰቦች ከወንድማቸው ሞትም በላይ የሚፈጠርባቸው የመደፈር ስሜትና ከገቡበት ማህበራዊ ቀውስ የሚወጡበት መንገድ የወንድማቸውን ደም መመለስ እንደሆነ ቢያምኑም እነዚህ ታላላቅ አባቶች ከፊታቸው ሲቆሙ የማታ የማታ መስማማታቸው አይቀሬ ነው። በራያ ባህል የወንዝ አባቶች የሚሰጣቸው ክብር ከፍተኛ በመሆኑ ለእርቅ የዘረጉትን እጅ ማንም አይገፋም።
ከዘወልድ አባት ወጥቼ ወዴት እሄዳለሁ? ምንስ መሄጃ አለኝ?
አንቺ እናንተ ልጆች እና አንቺ ተይ እንጂ አንቺ ልጅ ተይ አንቺ ልጅ ተይ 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 ልጄ ተይ ልጄ ተይ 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 ቁጭ በይ ተይማ ተይ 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 አንቺ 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 ተይ አንቺ ተይ
በእናንተም ቤት እኮ ቁጭ በል አንተ ትልቅ ነህ ይቻላል፣ ትልቅ ነህ ይቻላል፣ ቻላት ቻላት፣ ፍርዷ ነው ፍርዷ ነው።
ተይማ ተይማ ኧረ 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 ተይ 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 እንጂ ልጄ ተይ ተይ ቁጭ በይ ተይ ቁጭ በይማ ቁጭ በይ ተይ ቁጭ በይ ልጄ ተይ ተይ ቁጭ በይ ተይ ተይ ቁጭ በይ ልጄ ቁጭ በይ ተይ ቁጭ በይማ ልጄ ተይ ተይ ተይ
ቻሉ እናንተ ወንዶች። ልታዋጊ ነው እንጂ አንቺ ሰላሞች
ምን ነውና ምን ነውና ልጄ ኧረ ተይ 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 ልጄ ዋ ተይ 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 አንቺ ተይ ተይ
ተወዳጀ ነው የሴት ነገር አይያዝም። አንተ ጨርሰው።
አንቺ ልጅ ዋ
ዛሬ ወንድሜ ሞተ።
ተይ ተይ እንጂ አንቺ ልጅ ተይ ተይ
አንቺ አይን አዲስ ዝም አትይም። እኔ በላይ ሀማን ማንሸ ነው እንዴ?
ተይ ተይ አንቺ ልጅ
እንዳንተ እንድትወሪ ብዬ ነው። ዝም በይ። እንግዲህ የሞተው ወንድሜን ተመልሼ አላገኘው።
በቃ ተይ። እኔ
ደግሞ አልታረቅም ብዬ እናንተ ላስፈጅ።
በቃ
እኔ በላይማ ከወንድም በላይ ነኝ።
ትክክል። ተይ ተይ
ነግሬያለሁ።
እንታረቃለን። ጨርሻለሁ፣ አለቀ። ምን ትላለህ አንተ? የወንድሜ ሞት የማያንገበግብ መሰለሽ?
እግዚአብሔር ይባርክህ። በል አንድ ፈጅ ስጠኝ።
እኔ በላይ
ፈጅ ስጠኝ። ተይዋ ፈጅ ስጠኝ። አንቺ ልጅ ተይ ተይ እንጂ ምን ነው አንቺ ልጅ ተይ።
ዝም ብዬሻለሁ።
ተው ተይ እንጂ አንቺ በል በአባት ፈጅ አንድ ፈጅ ስጠኝ።
የራያ ህዝብ አኗኗሩ አባዊ ስርዓት ነው። ስለዚህ እነዚህ ሰዎች ደግሞ አባት ናቸው። እርቅ በሶስት ነገር ይጠናል። በዳይ ሲቀጣ፣ ተበዳይ ሲካስ፣ የተበዳይን ህመም ሌላው ሲያውቅለት፣ ዘወልድ ሲያስታርቅህ እነዚህን አድርጎ ነበር። ለእያንዳንዱ መሬት ለገፋ፣ ጨርቃም ወንድሙን ጨርቃም ብሎ ለሰደበ፣ ባሪያ፣ አጭር፣ መላጣ፣ ጥቁር ብሎ ለሰደበ መቀጮ ነበረው። ዛሬ ሁሉ እሴት እያጣን የመጣ ነው። ማንነታችን ይሄ ነበር። ትላንት የነበረ ማንነት እየተውን ነገን የምናስብ ናፋቂ ህዝቦች ሆነናል።
ዝናቡ እንድሪስ ትዋሳለህ።
አዎ።
ዘመድ ይሙት ዘወልድ ይሙት።
ዘመድ ይሙት ዘወልድ ይሙት።
የማህበረሰቡን አንድነት ጠብቀው ለዘመናት የዘለቁት የዘወልድ መዛርድ፣ ስኔ ሰገድና ክፍሎ የሽምግልና ስርዓቶችን መሰረት ያስቀመጡት በአፄ ፋሲል ዘመነ መንግስት ይኖሩ ከነበሩ ቄስ ገብረ ማርያም ከተባሉ አባት የሚወለዱ አራት ወንድማማቾች እንደሆኑ ይነገራል።
እነዚህ የሃይማኖት አባቶች መነሻቸው በ1632 በአፄ ፋሲል ዘመነ መንግስት ነበሩ ራያ ውስጥ። ጎንደር የጎንደር ነገስታት ነግሶ ይሄ ተራራ ዞብል የሚባለው ተራራ እዚህ ላይ ያልመጣ ንጉስ የለም። አፄ ፋሲል እዚህ መጥተዋል። አፄ ዮሐንስ እዚህ መጥተዋል። ሌሎቹም መጥተዋል። ከጎንደር ቀጥሎ 44 ታቦት ያለው ይሄ የምታየው ተራራ ላይ ነው። ዘወልድ ወልድን ስለው በሰው ልጅና በእግዚአብሔር መካከል እርቅን የፈጸመ ክርስቶስ ነው አይደለ? በሱ ስም ተሰይመዋል እኮ። ፍጹም እውነት ማለት እኮ ነው።
የአራቱ ወንድማማቾችን የቦታ ክፍፍል ተከትሎ የእርቅ ስርዓቶቹ ወንዝ ቢለያቸውም በስያሜ የተለያዩ ይሁኑ እንጂ ተመሳሳይ ክዋኔን ይከተላሉ።
አራቱ ባህላዊ የራያ የሽምግልና ስርዓቶች ከአባቶች እንደነገሩን ከሆነ የአንድ ሰው ልጆች ናቸው። ይሄ በጀመዶ ማርያም አቡነ በርተሎሜዎስ አንድነት ገዳም አካባቢ ወይም 031 ቀበሌ ላይ በምትገኝ መልኳምባ ማርያም ከምትባል ቦታ ላይ ቄስ ገብረ ማርያም የሚባሉ ሰዎች እንደነበሩ አባቶች ነግረውናል። እና ይህ ሰው ወደ ትምህርት በበጌ ምድር ሂደው እዛ ትምህርታቸውን የቤተ ክህነት ትምህርት እየተማሩ ከኖሩ በኋላ አራት ልጆች አፈሩ ነው የሚሉት። እነዛን አራት ልጆቻቸውን ይዘው ወደ ራያ መጡ። ወደ ራያ እንደመጡ ራያ አካባቢ ሲደርሱ በተለይም አቦሆይ ጋሪያ ከሚባለው ተራራ ላይ ሲደርሱ ራያን እንዴት አድርገን እናስተዳድር የሚል የራሳቸው አባትና ልጅ ተመካክረው ለልጆቻቸው አከፋፈሏቸው ነው፣ ወይም እንደ ርስት እንደ ጉልት አድርገው ሰጧቸው። እነዚህን ታሪክ ሲሰጧቸው እነዚህ ልጆች መከፋፈያ እንደ ደንበር አድርገው የተጠቀሟቸው ወንዞች ናቸው። እንደሚታወቀው አቦሆይ ጋሪያ የበርካታ ወንዞች መፍለቂያ ነው። ከነዚህ ወንዞች ምክንያት በማድረግ ወይም ደግሞ እነዚህ ወንዞች መሰረት በማድረግ ደግሞ የእያንዳንዱ ልጆቻቸውን የአራቱም ልጆቻቸውን እንዲያስተዳድሯቸው የተለያዩ ቦታዎችን ሰጧቸው።
ዘወልድ ትልቁ ነው። አራት ወንድማማቾች ናቸው። ወንዝ በገጠመ ነው የንግስና ስርዓታቸውን የወሰዱት። ከጎቡ መልስ ከጎቡ ወዲህ መልሰ እስከ ሆርማት፣ ከሆርማት እስከ ጎሊና፣ ከጎሊና በኋላ የሁለቱም ወንዝ መጋጠሚያዎች ላይ ያንተ ርስት የኔ ርስት ተባብለው ተከፋፍለዋል። ይህን ሲያስተዳድሩ ሀብታም ድሃውን፣ ጉልበት ያለው ጉልበት የሌለውን፣ ባለስልጣኑ ስልጣን የሌለውን እንዲበድል አይፈቀድም። ሕግ ነበራቸው። ማህበረሰቡ የማይፈልገውን ነገር ያደረገ ከዘወልድ ውጭ ነው። ዘወልድ የረገመው በህይወት አይኖርም፣ ልጆቹ አያድጉለትም፣ ያረሰው ሰብል አይሰጥም ተብሎ ይታመናል። ይህ ማህበረሰባዊ እሴት ነው።
በዚህም የራያ ማህበረሰብ ተመሳሳይ ስነ ልቦናን ተላብሶ ለዘመናት ወግና ባህሉን እንደያዘ እንዲዘልቅ ሲያደርጉ ቆይተዋል።
የህፃናት መብት አንዱን ነገር ላንሳልህ። እዚህ ተራራ ላይ ሁለት ህፃናት ሲጫወቱ ይጣላሉ፣ ድንጋይ ይወራወራሉ። ህፃኑ ህፃኑን ይገለዋል። የ13 እና የ14 ዓመት ናቸው። ዘወልድ ይህን እንዲያስታርቅ ተጠየቀ። የሞተው ህፃን ልጅ እንዳይቀበር አደረገ ዘወልድ። ያንን አምጡት፣ ልክ እንደሞተው ከፈኑት። ይሄኛውንም ልጅ የሟችን የቤተሰብ በሉንኩ ደማችን ይሞላን ካላችሁ ግደሉት አሏቸው።
የሟች ልጅ አባት ሰሌኑን ፈታና ሞት በእኔ ይብቃል፣ የህፃናት መብት እንዲከበር፣ ህፃናት አዋቂ ናቸው፣ አያውቁም፣ በሴት አይጣሉም፣ መሬት ገፋይ ብለው አይጣሉም። ስለዚህ ቂም የላቸውም፣ ንጹህ ናቸው። እነዚህም መግደል በህብረተሰቡ ዘንድ የተወገዘ ነው። ሴት መግደል የተወገዘ ነው። ሽማግሌ መግደል የተወገዘ ነው። የዘወልድ ህግ ነው ይሄ። መንግስት አትግደል ብሎ ህግ አውጥቷል። ግን ሰው ሲጋደል ይኖራል። መንግስት የካደ ሰው ብሎ አውጥቷል፣ ሲካካድ ይኖራል። የዚህ አካባቢ ማህበረሰብ ከማህበራዊ ፍርድ ቤቶች ይልቅ ከመንግስት መደበኛ ፍርድ ቤቶች በላይ የዘወልድ አባቶችን ህግ ያምናል።
መድኃኔዓለም ጠዋት 3 ሰዓት ላይ
ፈጁ ቤተሰብ በሙሉ አሟልቶ ሊያቀርብ
እናንተ ፈጆች የሆናችሁ ግራና ቀኝ ፈጆች የሟችን ቤተሰብ ጠቅላችሁ ይዛችሁ ትገኛላችሁ።
የማሸማገሉ ስራ ተጠናቆ ለእርቅ ቀነ ቀጠሮ ይያዛል።
ይስጣችሁ፣ ተባረኩ፣ ልጅ አውጡ፣ ሀብታም ሁኑ። የሴቶቹን ተወት አድርገው አሁን በእውነቱ ከሆነ ቢገደል ቢገደል የፊተኛው አሁን ለምሳሌ ይሄ የተባለው ሰውዬ በመሬት ተከራከሩ፣ ፍርድ ቤት ወሰነበት። እንደገና ቂሙን ተዋጥቶ ነው የገደለው። ግን በዘወልድ ደግሞ የታረቀ እርቅ ፈርሶ አያውቅም። በረካውን ሀብታሙን እድሜ ይስጣችሁ።
አሜን አሜን። በሉ በሉ ቁጭ በሉ በሉ ቁጭ በሉ ልጆቼ፣ እግዚአብሔር ይባርካችሁ። የሞተውን ወንድማችንን ነፍስ ይማር። እግዚአብሔር ያክብርልን። እግዚአብሔር ያክብርልን። እግዚአብሔር ያክብርልን።
በቀጠሮ ቀን በሟች ወገኖች በኩል በሽምግልናው የተደረሰበትን ስምምነት እንዳያፈርሱ የሃይማኖት አባቶችና የዱበርቲ እናቶች በየራሳቸው መንገድ ስለ እርቅ ይማጸናሉ።
ዘወልድ ስርዓት እዛ እምቢ የሚል ነገር ሊኖር ይችላል ከዛ ላይ ነገር ግን የዘወልድ አባቶች ዘወልድ ስለሆኑ እምቢ ተብሎ መቅረት እንደማይቀር ስለሚታወቅ እስከ መጨረሻ ሆኖ ፍትህ እንትን የእርቅ የማሳመኑ ሁኔታ ይቀጥላል። የዘወልድ አባት ማንንም እምቢ ቢል ሳያሳምን ቁጭ አይልም። ያነ ሰውዬ እምቢ ብሎ ስለማይቀር ማለት ነው። ዛሬም ነገም ነገም ያለ ቀን አይሄድም፣ ግን በቃ ለትንሽ ጊዜ ሊያንገራግር ይችላል። የዘወልድ አባቶች ሳይሰለቹ ደከመኝ ሰለቸኝ ሳይሉ ሂደው ህብረተሰቡን አሳምነው ወዳውኑ እሺ የሚባልበት ሁኔታ ነው ያለው። እዛ እሺ ከተባለ በኋላ የበዳይ ወገን በጎን ይቆማል፣ የተበዳይ ወገን በጎን ይቆማል። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የዱብርቴ እናቶች እርፎ መረባ ታረቁልን እባካችሁ፣ ዘወልድ መጀን፣ ስንዬ መጀን፣ መዛርድ መጀን፣ መገዳደል ይቁም፣ ደም መቃባት ይቁም እያሉ እናቶች በዜማቸው በሚያምር ዜማቸው ህብረተሰቡ እነዛን ይቅርታ እንዲወርድ እንትን ይላሉ። የነዚህ የዘወልድ አባቶችም እባካችሁ ታረቁ እያሉ ኃይለኛ የሆነውን እንትን ያደርጋሉ። ከዚህ ላይ ሁለቱም እንትን ይባላል። በዚህ ሰዓት ግን የሚቀመጥ የለም፣ የሚቆም የእረፍት የሚያደርግ ነገር የለም።
ርፎ መረባ የተጣላ አስታራቂ እርፎ መረባ አቄው ደማቂ እርፎ መረባ እርፎ መረባ መርሃባ በሉ እርፎ መረባ እርፎ መረባ።
ሁላችንም የተነካካነን በአንድም በምንም የሰው ልጅ በሚኑ በማህበራዊ ህይወት ውስጥ ይጋጫል። ግጭት ውስጥ እነሱ አሉ። ስለዚህ ገና እነሱ ሲመጡ ትፈራለህ፣ ይቆማሉ። እስልምና አባት በዚህ ይቆማል፣ የክርስትና ይቆማል፣ ዱበርቴዎች እዚህ ይሆናሉ፣ ዘወልድ መሃል ላይ ይሆናል። እርፎ መረባ አገሩን አማን አድርገው እርፎ መረባ ይላሉ። ሙስሊሞቹ አላሁ አክበር ይላሉ። ክርስቲያኖቹ እግዚኦ መሐረነ ክርስቶስ ይላሉ። በዛ ዘመን የሃይማኖት መድሎ የለም። ነገር ግን ውሳኔን በመወሰን የዘወልድ እንጂ የሃይማኖቶች ወይም የዱበርቴዎች ድርሻ አልነበረም፣ የለም። ማህበረሰባዊ ነው ይሄ። ሃይማኖቶች ለአላህ ብላችሁ ታረቁልን ነው፣ እነዚህኞቹ ለእግዚአብሔር ብላችሁ ይላሉ። ዘወልድ ግን የበደንህን ልክ ያያል። ይሄንን ማድረግ የሚችል ደግሞ እውቀት ያለው ሰው ያስፈልጋል። ዘመኑ በፈቀደው ልክ እንደዛ ነበር ችሎት የሚታየው።
ዘወልድ፣ መዛርድ፣ ስኔ ሰገድና ክፍሎ ከተባሉት አራት ወንድማማቾች ዘወልድ ብልህና አስተዋይ በመሆኑ ከሁሉም ከፍ ያለ ዝና እንደነበረውና ሶስት ወንድሞቹንም ያማክር እንደነበር ይነገርለታል። ዘወልድ የሽምግልና ስርዓት ያደርጉበት የነበረው ቦታና ሕይወታቸው ሲያልፍም የተቀበሩበት ቦታ በራያ ቆቦ ተኩለሽ ቀበሌ ይገኛል።
ይቺ የዘወልድ ወይራ የምትባለው ከስሩ አባታችን ዘወልድ ሁሉም ሲያስታርቅም ሲዳኝም የነበረ ቦታ ይህች ናት። ፊት ቤታቸው ካላይ ነው ሀጋሪያው ካየው ሀጋሪያው ነበረ። ግን ራያንም ይህንም ያው በዘወልድ አምላክ ስለሚያምን በዘወልድ አምላክ ስለሚባል ዳኝነት ስራ የነበረ ሀይች ቁጭ ብሎ ነው የዘወልድ ወይራ የምትባለው ይህች ናት። አሁን ፊት እኛ የምናደርገው አሁን ከዚህ ካልመች ካለ ቤተ ክርስቲያኑ ሀያው አባታችን መቃብር አለ። ወዲህ ማዶ መቀመጫ ደግሞ የእሷ እንትን ማርገጃ የምትባላለች ማርገጃዋ ከዚያች ነው የምናስታርቀው እንጂ ወደ ሌላ ቦታ አንሄድም። የአባታችንን እንትን ለቅጣ አንሄድም።
የሽምግልና ስርዓት ያካሄዱበት የነበረው የወይራ ዛፍና የዘወልድ የመቃብር ስፍራም ጥበቃና እንክብካቤ ሊደረግላቸው ቢገባም ዛሬ በአሳዛኝ ሁኔታ ላይ ይገኛሉ።
አይዞ ልቀቀው፣ ልቀቀው፣ አይዞ አይዞ። ይኸው ሽማግሌ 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 ሽማግሌ። አዎ ችግር የለውም። ይበትኑ ወረበትኑ ስጡና አይዟችሁ አይዟችሁ። እናድርግ እናድርግ፣ ችግር የለውም። ፍተሻ ሁሉ ይካሄዳል። ችግር የለውም ይካሄዳል። እስቲ ፍተሻ ጓደኛ አዎ በፈቃደኝነት ያላችሁ ካላችሁ ብድግ በይ፣ እንዳይመታሽ፣ አይወድሽ አይወድሽ። ብድግ እጆች አንድ ጊዜ ነው። እጆች ሁለቱ እጆች አንድ ሽማግሌ ቁጭ በል እዚህ፣ ቁጭ በል አንተ ጠብቅ፣ ቁጭ በል ቁጭ በል አንተ። ሁለቱ እጆች ነው እዚህ እጆች ቁጭ በል።
በራያ ባህል ወንድ ልጅ ደረቱን ነፍቶ አንገቱን ቀና አድርጎ እንጂ አጎብድዶ መታየቱ ነውር ነው። የእርቅ ስርዓቱ ሲከወን ግን ገዳይ ለክብሩ የማይመጥን ቡትቶ በላዩ ጥሎና ፊቱን ሸፍኖ አንገቱን አቀርቅሮ ይገኛል።
ስለማን ይቅራል? መስቀሉን ንካው፣ መስቀሉን ንካው፣ መስቀሉን ያዝ አንተ። ስለማን ይቅራል? ስለማን ሶስቴ ስለማን ደግሞ እዚህ ጋር ስለማን ይቅራል? ስለማን ስለማን። እሺ በሉ ተነሱ፣ ተነሱ እናንተ አንዱ ተነሱ እናንተ አንዱ ናቤ አንዱ ናቤ። አንተ እጁን ያዝ፣ አንተ እጁን አባታችን ነው ይምሩ፣ አባታችን ነው ይምሩ። አዎ ጎንበስ አይዞህ።
እርቁ ሲፈጸም እንግዲህ በቅድሚያ የረጃት እርቅ የሚባል አለ። የረጃት እርቅ ዘመድ ዘመድ የሆነው እጀነኩ ሳይሆን ዘመድ ዘመድ የሆነው ቀድሞ ሊታረቅ ይችላል። እጀነክ የሆነው ደግሞ የተወሰነ ቀን ቆይቶ ሊታረቅ ይችላል። የዘመድ ዘመዱ ቀለል ባለ ሁኔታ ነው። ያን ያህል እንትን አይባልም። ያው ሁኔታው እንዳለ ቢሆንም የረጃት እርቅ ቅድሚያ ይፈጸማል። ከዛ እጀነኩ ሲታረቅ ግን እጀነኩ የዘወልድ አባቶች እጀነኩን ሰውዬ የተለየ ልብስ ያለብሱታል። የሀዘን ልብስ እንዲመስል ተሳስቻለሁ፣ ተጸጽቻለሁ፣ ይቅርታ አድርጉልኝ እያለ ለነዛ ሰዎች አጎንብሶ፣ በራያ ባህል ማጎንበስ ያው እንደ ነውር ስለሚቆጠር፣ ነገር ግን ይሄ ጥፋተኛ ስለሆነ ጥፋቱን አምኖ አጎንብሶ ይቅር በሉኝ እያለ በዘወልድ አባት ይዘውትኝ የእንትን እያለ በእንትኖቹን የነዚህ የተኮናነበውን የነዛ የተበዳይ ወገን ይቅር ብለንሃል፣ ካሁን በኋላ እንደ ልጃችን ነህ፣ እኛም እንዳንተ ዘመዶች ነን ብለው የተኮናነበውን ነገር እንትን ይሉለታል፣ ሽፋኑን ያወጡለታል።
ስለማን ይቅር አላችሁ?
ተውኝማ።
አንተ ትልቅየው ስለ ከሌ ይቅር ብለሃል ወንድሞችህን ወክለህ በል። መስቀሉን ንካ። ስለማን ይቅር አልክ? ስለማን ይቅር አልክ? ሶስቴ ስለማን በል ቁጭ በል ቁጭ በል በሉ ተነሱ እናንተ ተነሱ።
ስለ ሚካኤል ይቅር ብያለሁ።
መረባ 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 መረባ።
እስቲ የሟች ቤተሰብ እጃችሁን ብድግ አድርጉ። እጁን አንሱ ወደ ላይ ሁላችሁም አንሱ። ስለማን ይቅር አላችሁ? ስለማን ይቅር አላችሁ? ስለማን ይቅር አላችሁ? በሉ አውርዱ፣ አውርዱ።
እድሜ ይስጣችሁ ያዋዳችሁ። አዎ የተዘጋውን ቤት ደግሞ ሰሞኑ እሱም ደግሶ እጅ አባልተን ደጃፉን ትከፍታላችሁ። ተባረኩ። ሀያ በኋላ ጋብቻ አበልጅ ነው የምትናሱት። እድሜ ይስጣችሁ።
አሜን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። እናንተ የቅነት አባላችሁ እግዚአብሔር ይቅርታውን ምሕረቱን ቸርነቱን ይላክልን። ሀገራችን ኢትዮጵያን በሰላም በረድኤት ይጠብቅልን። ሰላም ፍቅርን ይስጣችሁ። ለሀገራችን ኢትዮጵያ ሰላም ለእያንዳንዳችን ፍቅር አንድነት ያድለን። አሁን እንግዲህ አቀበቱን ወጥቶ ቁልቁለቱን ወርዶ የተጣሉት ሰዎች ማስታረቅ ቀላል ነገር አይደለም። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ይላል የእግዚአብሔር ቃል። ስለዚህ ሽማግሌ ያሳጣል። አሁን እንደ ሀገራችን ባህል ሰውና ሰው ሲጋጭ የሀገር ሽማግሌ ካህናት አባቶች ናቸው የሚያስታርቁት። ይሄ የተለመደ ነገር ነው አባቶቻችን ጀምሮ። ስለዚህ ወደ ፖሊስ ጣቢያ ከመሄዱ በፊት ማንኛውም ሰው ወንጀለኛ ወደ ፖሊስ ጣቢያ ይሄዳል። ሌላው ግን እንዳይዳገም፣ ሌላው ቤተሰብ እንዳይጫረስ እንዳይዳገም አባቶች አዎ የማስታረቅ ስራ ይሰራሉ። አሁን በጣም ጥሩ ነው። በዚሁ ቀጥሎ ነው የምለው። የሀገር ሽማግሌዎችን አሳጣን እግዚአብሔር። ሀገራችን ሰላም ያድርግልን፣ መንግስታችን ያጽናልን፣ ማሰረ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ባርካችሁ ይቀድሳችሁ።
የእርቁ ሂደት የደም አይነት በሁለት ይከፈላል። ደም በሁለት ይከፈላል። ምንና ምን? ቀይ ደምና ጥቁር ደም ይባላል። ቀይ ደምና ጥቁር ደም። እንደገና ደግሞ ቀላል ቁስለኛና ከባድ ቁስለኛ የሚል አለ። ከዛ አካል ማጉደል አለ። አካል ማጉደልን፣ ቀይ ደምን፣ ጥቁር ደምን፣ ቀላል ቁስለኞችን ምን ለማለት ፈልጌ መሰለህ? አካል ማጉደል ጥርስ በማውለቅ ወይ አንድ አይን በማጥፋት ወይ አንድ እጅ በመቁረጥ ወይ አንድ እግር በመቁረጥ ካለው ሰውየው አካል ሁሉ አንዱ ከጎደለ አካል ማጉደል ይባላል። በዘወልድ ሕግና ደንብ ቀይ ደም ጥቁር ደም ብያለሁ። መመሪያችን ላይ አካል ማጉደልንም አካቶታን አብሮ መመሪያው ላይ እዛ አስቀምጦታል። የአካል ማጉደል ምን ያህል እንደሚካስ እንደ ቀይ ደምና እንደ ጥቁር ደም አስቀምጦታል።
እኛ መቼም እንግዲህ በጥቁር ደም ነው የያዝነው። ተካሰው በፍርድ ቤት ኑረዋል፣ አስፈርዶበታል። ካስፈረደው በኋላ በቂም ለምን ተፈረደብኝ በሚል በቂም ስለገደለ በጥቁር ደም ነው የያዝነው።
የእርቁ ሰነድ የሟች ቤተሰብ የፈረመበት፣ የገዳይ ቤተሰብ ፍትሐብሔሩን ከፍሎ የፈረመበትን የእርቅ ሰነድ ለፖሊስ ጋር እናያይዝላቸዋለን። ፖሊስ ያንን አያይዞ ለአቃቢ ሕግ ያቀርባል። አቃቢ ሕግ ከፍርድ ቤት ጋር ተነጋግሮ 100% ባይሰረዝላቸው ከ100 አንድ እጅ ወይም ሁለት እጅ percent እስራት ሊቀንስ ይችላል፣ ወይም እየተቀነሰ ነው ማለትም ይቻላል። በወረዳው ፍርድ ቤት ተካሰን ስለነበረ ከተፈረደበት በኋላ ያንን ቂም ይዞ ወንድማችንን ስለገደለብን በአባታችን ዘወልድ ተሸምግለን የረጃት 40 ሺህ ብር፣ የደም ሀብት 120 ሺህ ብር፣ ጠቅላላ ድምር 160 ሺህ ብር ተቀብለን ዋናውን ገዳይ እስከ ረጃቶቹ ጭምር ማንም ሳያስገድደና ሙሉ በሙሉ በአባታችን ዘወልድ ታርቀናል። እርቁን የእውነት እንዲያደርግልን እግዚአብሔር ይባርክ።
የሽምግልና ስርዓቶቹ ከዘመናዊው ሕግ ጋር የማይጋጭ አካሄድን በመከተል ቢቀጥሉም በመንግስት በኩል የሰላም ኮሚቴና ሌላ ስም በመስጠት ባህላዊ ክዋኔው እንዲጠፋ ሲደረግ የነበረውን ጫና ተሻግረው እስከ ዛሬ ቀጥለዋል።
ጉልበተኛው ጉልበት የሌለውን ሰው ቢበድል የሚቀጡበት ሕግ አላቸው። ያ ሰው አቅም የሌለውን ሰው ይሄንን አይነት ወንጀል ፈጽመሃል ብለው የተበደለው ሰው የሚደሰትበትን መንገድ ነው የሚያደርጉት። ይቅርታ እንዲኖር እኔ ብቀጣ አጥፍቼ አንተን ወንድሜን በድዬ ብቀጣ ከተወሰነብኝ በኋላ ዘወልድ ይቆማል። ስለ ዘወልድ ምን ትተውልኝ፣ አንተ የፈቀድከውን ተውልኝ ይባላሉ። 1000 ብር ብቀጣ እኔ ስለ ዘወልድ ምን ትተውልኝ፣ ስለ ፍቅር ምን ትተውልኝ፣ ይሄን ያክል እተዋለሁ። እኛን እንደሰማህን እግዚአብሔር ይስማህ፣ በደል አይንካህ፣ ክፉ ነገር በቃ ይበልህ ብለው ይመርቁታል። ለተበደለው ሰው ይሄ ትልቅ ካሳ ነው።
በላንተ ተነስና ኩንንቡን አውርድለት፣ ኩንንቡን ግለበው፣ ኩንንባቸውን ገለብ ገለብ አድርግላቸው።
አራቱ የእርቅ ስርዓቶች ለዘመናት አብረው ቢቆዩም በሀገራችን ከ1983 ዓመተ ምህረት ጀምሮ ባለፉት ዓመታት በዘለቀው አገዛዝ የመዛርድ አባቶች ያስተዳድሩት የነበረው አካባቢ ወደ ትግራይ ክልል በመካለሉ መዛርድ ከሶስቱ ስርዓቶች በተለየ ሊደበዝዝና በነበረው ስርዓት ተጽዕኖ ስር ሊወድቅ ችሏል።
ዘወልድን ተጠግተን ያው አብረን እጅና ጓንት ሆነን እንሰራ ነበር። ብዙ አንመጣም ካለው ወቅት ችግር አኳያ ወያኔ ወደ ቆቦ እንድንመጣ አይፈልግም። ስንመጣም እያስፈቀድን ነው። ብናስፈቅድም ያው ሰው ይመጣል። እኛ ምን እንደምን ልንሰራ እንደመጣን የሚከታተል ወንድሞቻችን ነጋ ስለ መዛርዱና ስለ ዘወልዱ ተነጋግረን እርቅም ካለ በአንድ ተካፍለን ማታ ወደ የቤታችን እንመጣለን ማለት ነው። እና በአጠቃላይ መዛርድ ማለት ከአባቶች ቀደም ባለ ሰዓት አባቶቻችን ያዋቀሩት ጠቃሚ ባህልን እያዳበሩ ይዘውት የመጡ ሕግና ደንብ ነው። በተለይ አሁንም ቢሆን አሁን የመጣው ሕግ መንግስት ምናልባት ያዳብረዋን የሚል እምነት አለኝ። ምክንያቱም አንድ እንድንሆን ይመስለኛል መስመሩን ስመለከተው፣ የእስካሁኑ ግን አንድ እንድንሆን የሚፈልግ አልነበረም።
በ27 ዓመቱ መዛርድ ሲለየን አማራ አይደለህም፣ አማርኛ እንዳትናገር ትግሬ ነህ ነው የተባለው። እንደውም ሌሎች የእሱ አይነት ነገሮች ተፈጥረውላቸዋል። የኢህአዴግ ህግ ተቀርጾለት በዛ መንገድ እንዲያስተዳድር ተደርጓል። አንድን ማህበረሰብ ማንነቱን ለመቀማት ከፈለግ ባህሉን ማጥፋት ነው ያለብህ። መጀመሪያ የመዛርድ ዝርያ የሌላቸውን ሰዎች፣ ባህልና ወጉን የማያውቁት ሰዎች የዛ አመራር እንዲሆኑ ተደረጉ። የኛ ባህልና የነሱ ባህል ይለያያል። ከየትም ይምጣ አባገዳዎች መጥተው እዚህ መሸምገል አይችሉም። ምክንያቱም የሽምግልና ያሰጣጥ ሁኔታ የተለያየ ስለሆነ ሌላ ይሄ ሰውን ማግለል ወይም መጥላት አይደለም። ነገር ግን መዛርድና ዘወልድ ብዙ ጊዜ ስራቸው ተመሳሳይ ነው። ደሞዝ አይከፈላቸውም። እኛ ከአባቶቻችን ተቀብለናል ብለው ያምናሉ። ከአባቶቻቸው የተቀበሉትን ሰውን ብቻ አይደለም ወይም መሬቱን ብቻ አይደለም፣ ማንነቱን ጭምር ተቀብለዋል። ያን ማስቀጠል ይፈልጋሉ።
አምኜ ታሪክ ያለሁ ከዘወልድ አባት አልወጣም።
እሺ።
ጉማ አልበላም ትቻለሁ። ጉማ በበላ የወንድሜ አጥንት ሾክ ነው ይውጋኝ። ጉማ አልበላ።
አሁን እያለ ያለው የወንድሜን ደም ሽጬ አልበላም፣ እኔ የደም ካሳው ምር ያለሁኝ ወንድሞቼንም እህቶቼንም በእኔ ፈጅነት ጨርሳለሁ። አይበላም ወንድማችን ነሽ ጠና እንበላ ነው የሚሉት።
እሺ እድሜ ይስጥህ ያቆይህ፣ ዘርህ ይርባ፣ ሁሉም ራያ እንዳንተ ይልመድ፣ በረካሁን ገንዘብ ነገ ያልቃል። ባበልጅ በጋብቻ በዝምድና መገናኘት እንጂ በረካሁን ሀብታሙን።
አሜን። በይነቶን እዚህ ነው እዚህ ላይ ሁለት ማዳርጉት።
ዛሬ ከዘመናት መለያየት በኋላ የአራቱም የእርቅ ስርዓት አባቶች ተገናኝተው የራያን ሰላም የማስጠበቅ ስራን ለመከወን በቅተዋል።
መዛረዱ ወይም ባህላችን ጎጁ ተወግዶ ጠቃሚው ባህላችን ዳብሮ ለልጆቻችን ትተነው የምንሄድ የመዛረዱን ሕግ በሚገባ ዳብሮልን መንግስትም ተቀብሎ ድጋፍ ሰጥቶን ወንጀለኛ እንዳይበዛ ሰውና ሰው ተፋቅሮ በመዛረዱ ታቅፎና ነቅቶና ተደራጅቶ እንዲኖር መንግስትን እንጠይቃለን ብለን እየጠበቅን ነው። መንግስትም እንደሚፈቅድልን እርግጠኛ ነን።
ሰብሰብ ጠጋቢ እመቤት በሉ አይደለም አይደለም፣ በይ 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 ጠጋቢማ በይ ጠጋቢማ። ኧረ ተነሽ ልጄ ተነሽ እንጂ አንቺ ተነሽ አንቺ በሉ።
ይህ እርቁ ከተፈጸመ በኋላ ሰላም ከወረደ በኋላ ያው የሰው ልጅ አንድ ከሆነ ሰላም ከሆነ አብሮ መብላት አብሮ መጠጣት ደግሞ የራያ ዋነኛ ባህል ስለሆነ ምግብ አብረው እንዲበሉ ይደረጋል። አብረው ሲበሉ እየተጎራረሱ እንትን እያሉ የሚሆንበት ሁኔታ አለ ማለት ነው። አንዱ በዳይም ተበዳዩን ያጎርሰዋል፣ ተበዳዩም በዳዩን ያጎርሰዋል። እንደዚህ እየተባለ እርቁ ይፈጸማል። ነገ ደግሞ ዛሬ ታርቆ ነገ ሌላ ነገር እንዳይደረግ እርቁ ዘላቂ እንዲሆን ለወደፊት ዘላቂ እንዲሆን የሀገር ሽማግሌዎችና የዘወልድ አባቶች የሚያደርጓቸው ነገሮች አሉ። ከነዚህ ከሚያደርጓቸው ነገሮች አንደኛው ምንድነው? በጋብቻ ማስተሳሰር ነው። በጋብቻ ማስተሳሰር ማለት የገዳይ ወገን ከተገዳይ ወገን ጋር ወጣት ልጆች ካሉ በጋብቻ ተሳስረው ነገ ከነዛ ልጆች የሚወለዱት የጋራ ዘመድ ስለሆነ ሌላ ጠብ እንዳይፈጠር ከፍተኛ የሆነ አስተዋጽኦ አለው። ከዚህም በተጨማሪ ደግሞ አበ ልጅ እንዲነሳ ክርስትና እንዲነሳሱ ይደረጋል። ይሄ ክርስትና ተነሳሱ ማለት እነዛ ሰዎች ነገ በክፉም በደጉም አብረው ናቸው። ስለዚህ መበቃቀል የሚባለው ነገር አይኖርም። ይሄ ነገር እንኳ ከሌለ በማህበር አማካኝነት አብረው እንዲጠጡ አብረው እንዲበሉ ተደርጎ በታቦታት አድርገዋቸው ነገ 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 ወዳ የተሻለ ሁኔታ አብሮነታቸው እንዲዘልቅ የሚያደርጉበት ሁኔታ አለ።
አጉርሰው።
የዘወልድ የስኔ የሰገድና የክፍሉ አባቶች ለዘመናት ከተለዩአቸው የመዛርድ አባቶች ጋር እነሆ በይፋ ተገናኝተዋል። የእርቅ መንገዳቸውም ለመጪ ዘመናት የራያ ሕዝብ ሰላሙን የሚያስጠብቅበት ይሆናል።
እንዳታብዛ እንዳታሳንቀው።